ሐስቡነላህ ወኒዕመል ወኪል። ወይ ጉድ! እንደው ወቸ ጉድ አለ ያገሬ ሰው። ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ? ዛሬ ወሳኝ መረጃ ነው የምነግራችሁ ማለት ነው፣ እንድትጠነቀቁ ማለት ነው። በተለይ አረብ ሀገር ያላችሁ ሴቶች ማለት ነው። እንዴት ናችሁ? ደህና ናችሁ ወይ? ስለተናደርኩ ሰላም አላልኳችሁም። ይህንን ቪዲዮ ስትጀምሩ ወሳኝ መረጃ ስለሆነ ለሁላችሁም ለሁላችንም ስለሚጠቅም ማለት ነው like like እንድታደርጉት በትህትና ጠይቃለሁ። እንዲሁም ደግሞ share፣ like፣ subscribe፣ like ለምታደርጉ በጣም ነው የማመሰግነው። በዜድ መጥቻለሁ። ዜድን ደግሞ የምትወዱ ስሜን በጣም ነው የምወዳት ዜድ ማለት ነው። አጠር ቅልጥፍጥፍ ያለ ስም። Anyways እና ዛሬ በጣም ከፍቶኛል፣ ተናድጃለሁ ማለት ነው። ታውቃላችሁ በቀጥታ ስርጭት እየገባው ስራዬን፣ ውጣ ውረዴን፣ ድካሜን፣ ልፋቴን ሁሉ ነገር ሳሳያችሁ ነበር ማለት ነው። እንግዲህ እንደዚህም እየሰራሁ ገጠር በራሪያድ በሺ ሰባት ምግብ ጽዳት እንደዛ እግሬ ደም እስኪቋጥር ድረስ ደም ተፍቼ እየሰራሁላት ሰራተኛዬ አትመጣም፣ ሰራተኛ አትመጣም፣ ቀርታለች፣ አልደወለችልኝም፣ የለችም፣ አትመጣም፣ ትሰሪያለሽ፣ እቃማሽንም አስተካክልልሻለሁ፣ እጃዛም ሂደሽ እንዳትቀሪ ብላ እንደዛ አባብላ ባለፈ 2 ወር ሰርቼ በቃኝ ብዬ ሲሄድ አባብላ መጣችኝ። ከመጣው በኋላ ግን ኢቃማ ላሰራልሽ የለ ልጠይቅ የለ ምን የለ ምን የለ ዝም ዝም አለች ማለት ነው። ከዛ እኔም በቃ ዝም አልኳት ማለት ነው። ከዛም በኋላ ደግሞ እንደዚሁ አዎ እንደዚህ ያው ከቤተሰብ በቃ እንዴ ብዬ እንደምነግር ኬት ጀምሬ ኬት እንደሆነ አላቅም፣ ብቻው ስብስብ ብሎብኛል። ከዛ ሰራተኛዋ ለካ ታወራታለች ልትመጣ 3 ቀን ነው የቀራት። አስባችሁታል? 3 ቀን ማለት ነው። ከዛ እኔ ምንም አውቀው ነገር የለም። ቀኑን ሙሉ ስታስፈትገኝ ምን ስትለኝ ውላ በጣም ስራ በዛብኝ። እንግዶችም ነበሩና ልብስ ስታስተካክል አየውና ከዛ ወደ ሪያድ ሊሄድ ነው ምናምን አለችኝ። ታዲያ ሂዷ ምን ችግር አለው ምናምን ሁሌም ትሄዳላችሁ ትመጣላችሁ አዲ ስላት፣ አይ አዲ ሳይሆን ያንቺ ነገርስ እንዴት ነው ማለት የእሱ እናት ቤት ትሄጃለሽ አለችኝ። ከዛ እሺ በቃ ምን አረጋለሁ ወሬ ስላልሞላ ምንም ማድረግ አልችልም። እኔ ወሬን ብጨርስ አብሬያችሁ እሄድ ነበር። ወሬ ሲሞላ እኔም ኢጃዛ እሄዳለሁ አልኳት። መቼ ነው መሄድ የምትፈልጊው? መቼ ነው ወሬሽ ስትለኝ ወሬ እንግዲህ 13 ቀን ይቀረኛል በ9 እንግሊዝ ነው የመጣሁት ስላት ምን ብትለኝ ጥሩ ነው 20 ቀን ነው የሚቀርሽ እንዴት እላታለሁ። ባለፈው እኮ ሄደሽ ሳምንት ነው የተቀመጥሽው። ሲቀጥል ወርሽ ሳይሞላ 3 ቀን ሲቀረው ነበር የሄድሽው። ሲቀጥል ደግሞ እንዴት እንደዚህ ነው አትለኝም? ሰራተኛዋ ስለመጣች ማለት ነው። ወላሂ ያኔ 4 ወር ሙሉ ሰራተኛ የተሳፍራ ማገሰረት ለጽዳት መጥታ ምግብ እየሰራች በሺ ሰባት ጥሩ አገልግላኛለች። ይሄን ያህል ጠቅማኛለች እና አላህ ይስጣት፣ ጀዛዋን አላህ ይክፈለው። ሀላስ ምናምን የለም እኮ ወላሂ ነው ምላችሁ እህቶቼ ተጠንቀቁ። ይሄ አረብ ይወደኛል፣ አረብ ያመሰግነኛል፣ አረቦቹ ይወዱኛል ብላችሁ ራሳችሁን ጥላችሁ ሲኖሩም ሳይኖሩም ደም ተፍታችሁ ምሰሩ ላይታች የምትሉ ሳትበሉ እንቅልፍ አጥታችሁ ምሰሩ ተጠንቀቁ። ከዚህ ቪዲዮ እንደምትማሩበት ተስፋ አረጋለሁ። ለዚህ ነው share፣ like፣ subscribe አድርጉት ምላችሁ ለዚህ ነው ማለት ነው። ምክንያቱም ከዚህ ቪዲዮ ትማራላችሁ። እኔ በጣም ነው የገረመኝ ማለት ነው። በጣም ማለት ነው። በቃ ጥሩ ስሜት ላይ አይደለሁም። Live መግባት ራሱ እኔ ርዕስ መጻፍ ራሱ አንቀጠቀጠኝ ማለት ነው። በጣም ነው የተናደድኩት guys። ለምን እኔ በጣም ገረመኝ እንቴ እንደዛ በቃ እነሱ ማለት ነው ወላሂ የራሳቸው ነገር ከተመቻቸ እናንተ ገደል ብትገቡ ስራ ብታገኙ ባታገኙ ጉዳያችሁ አይደለም። ታውቃላችሁ አይደለ? እኔ ለምን መሰላችሁ ያኔ ቀደም ብለን ከነገርናት ስራ አፈላልጋ ትሄዳለች። ለምን ሰራተኛ ለሰራተኛ ለሰከንድ አይቀመጡማ። ለጥቅማቸው ብቻ ነው የሚፈልጉን እና ስራ አፈላልጋ ትሄዳለች። አሁን መንገር የለብንም ብለው ልትመጣ 3 ቀን ሲቀራት ነገሩኝ። አሁን ማለት ነው። አሁን ፈጅር ሊሄዱ ተነስተው ማለት ነው። እና አሁን ሰራተኛቸውን ለመቀበል ወደ ሪያድ እየሄዱ ነው እነሱ። እኔ ደግሞ እናታቸው ቤት የሰውየው እናት ቤት ልሄድ ነው። ምክንያቱም ወሬን አልሞላውም። 13 ቀን ይቀረኛል። 13 ቀኑም እናትዋ ጋም አሉ፣ አጎቷ ጋም አሉ፣ አክስቷ ቤትም አሉ። ሸበካ ቢኖርም ባይኖርም ያው ብዙ እህቶች አግኝቻለሁ። የዩቲዩብ እህቶች፣ ወንድሞች በጣም ብዙ ለእኔ በውስጥ የሚያወሩ ለምን ጠፋሽ የሚያበረታቱኝ መልካም መልካም እህትና ወንድሞች አፍርቻለሁ። ትንሽ ያው ከእናንተ ጋር መለያየቴ በ شبكة case ያው እሞላለሁ ኢንሻአላ። ያ ያ ሊደብረኝ ይችላል እንጂ ሌላ ምንም ችግር የለብኝም። ያው 13 ቀን ሞልቼ ብሬን ተቀብዬ እመጣለሁ ብዬ እንግዲህ ነገ እነሱ ያችን ሊቀበሉ ሊሄዱ ነው። እኔ ደግሞ እናትየዋ ቤት ሊሄድ ነው። እናትየው ቤት ደግሞ ብዙም ስራ የለም፣ ግን شبكة የለም ማለት ነው። ይደብረኛል። ምንም ማድረግ አልችልም። ያው የአሮጊት ቤት ወሬ ነው። ከአሮጊቷ ጋር ወሬን እያወራሁ እዛ እቀመጣለሁ። እና በቃ ይሄን ነው የምላችሁ። በጣም ከፍቶኛል፣ ደብሮኛል። እና እህቶች እንድትማሩበት Like like አድርጉት፣ ብዙ እህቶች ጋር እንዲደርስ እፈልጋለሁ። ወሳኝ መረጃ ነው ማለት ነው ውዶቼ ማሮቼ፣ ሁሌም እንደምታበረታቱኝ ማለት ነው። Like ስታደርጉት ብዙ ሰው ጋር ይደርሳል ማለት ነው። እና ተጠንቀቁ። አረብ ይወደኛል ወላሂ እኛን ኢትዮጵያዊ ማለት ነው ትንሽ ነገር እንቆጣለን እንጂ ስራ እንደኛ የሚሰራ የለም። እነሱም ያውቃሉ ማለት ነው። ለምንድን ነው እንደኛ ስራ የሚሰራ የሌለው? እነሱም ጠንቅቀው ያውቃሉ። ለምን እኛ በጣም ነው ስራ የምንሰራው ማለት ነው። ግን ሌሎች ዜጎች በቃ እነሱ ሲያዩ ደፋ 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 ነቤ ነአም አያኮርፉም ምን አይሉ። ለምን አይደክማቸውማ፣ ጉልበት ስራ አይሰሩም። እነሱ ዞር ሲሉ ቁጭ ነው የሚሉት። እኛ ግን ኖሩም አልኖሩም ደም ተፍተን እንሰራለን፣ ይደክመናል፣ እንነጫነጫለን። ስለዛ ኢትዮጵያ ኃይለኛ ናቸው፣ መልስ ይሰጣሉ ምናምን እንባላለን። አሁን እዚህ ቤት የነበረችዋ ሰራተኛዋ አጁዛ ናት አሉ። 4 አመት ሰርታ ነው የሄደችው። ስትሄድ ራሱ እንዲህ እንዲህ እያለች ነው የምትሄደው አሉ። ግን ወደዋት ሊሞቱ እኔ ምን እንደሚያስነኳቸው አላቅም። የሌላ ሀገር ዜጋ እና እባካችሁ ራሳችሁን ጠብቁ። 10 ዓመት 15 ዓመት እያሰሩ ይኸው ሻራ እየጣሉ ነው እያሳበዱ። እና አላህን እንፈራለን፣ የረሱል ሀገር ነው፣ ዲን አለን፣ እስላም ነን፣ ላኢላሀ ኢለላህ በላኢላህ እናምናለን ይላሉ። ግን ውሸት ውሸት፣ ሁሉም ውሸት። ስለዚህ ተጠንቀቁ፣ እንድትጠነቀቁ ስለምፈልግ ነው ማለት ነው። አበረታቱኝ። እናንተም እንደዚሁ እንደኔ አይነት ገጠመኝ ወይ አጋጣሚ ካላችሁ አጋሩኝ፣ አዋሩኝ፣ comment ላይ አስፍሩልኝ ማለት ነው። በጣም ነው የገረመኝ። እኔ አልሐምዱሊላ አላሁመ ለከል ሐምድ 4 ወር ተረዝቅ ያለሁኝ እውራ ሞራ የሚረዝቅ አላህ ነው። እኔ የእሷን ቤት ተማምኜ አልመጣሁም። ለምን እንደሆነ አላውቅም። በቃ ልቤ ደንደን ብሏል። ስለዚህ እኔ የተሻለ ስራ አላህ እንደሚሰጠኝ ተስፋ አረጋለሁ። ካልተገኘም ደግሞ እኔ አይነ ስውር ልጅ የለብኝም፣ ወደ ሀገር እሄዳለሁ ማለት ነው። እና ያለው ነገር ይሄን ይመስላል። ሰሞኑ የጠፋሁት ወይም በቀጥታ ስርጭት ለዛ ነው። ያው ዝም ብሎ አጫጭር ቪዲዮ እየለቀኩ ነው። እሱም ጥራት የለውም ስላልተመቸኝ የችኩል ችኩል ስለሆነ ማለት ነው። ስለ ሁሉም ነገር በጣም ነው የማመሰግነው። አላህ ደግሞ መልካሙን ስራ እንዲወፍቀኝ ዱዓ አድርጉልኝ። ያስከፋኋችሁ ካላችሁ አፉ በሉ ለአላህ ብላችሁ። እና የሰው ልጅ እንግዲህ እኔ ደግሞ በቃ አንድ ቤት ተላምጄ እንደ ቤቴ ብዬ እየሰራው ከበደኝ ደከመኝ ሳልል በ2 ወር በ3 ወር ኢጃዛ ይዤ እየመጣው በመሀል ደግሞ እንደዚህ ሲሆን በቃ ያስጠላኛል። አሁን ደግሞ በቃ ምን አስጠላሽ ብትሉኝ በየወሩ ሻንጣ እየጎተቱ አረብ ቤት መሄድ፣ ከዛ የአዲስ ሰው ጸባይ መላመድ በጣም ነው የሰለቸኝ seriously ማለት ነው። እና በቃ ሀገር መግባት ነው የምፈልገው እኔ አስላን ሲጀመር ለወጪ ለአንዳንድ ነገር ይሆነኛል። ይሄንን ወራት አንድ 2 ወር ጨምሬ ብዬ ነበረ። እንግዲህ አላህ እስከዚህ ድረስ ተረዝቀሻል በቃሽ ብሎኛል። ይሄን የሰጠኝ አላህ ደግሞ ሌላም እንደማያሳጣኝ ደግሞ ተስፋ አለኝ። እኔ በአላህ መቼም ተስፋ ቆርጬ አላቅም። እኔ በአላህ ተስፋ የምቆርጥ ሰውም አይደለሁም፣ አልበገር ነኝ። አልሐምዱሊላህ። ይህን ይመስላላችኋለሁ ውዶቼ። ጠፋሽ ጠፋሽ ላላችሁ ለዛ ነው የጠፋሁትኝ። ኢንሻአላህ ነገሮች ሲስተካከሉ በቀጥታ ስርጭት የምመጣ ይሆናል። ውድድድድ ነው ማድረጋችሁ። በያላችሁበት አላህ ይጠብቃችሁ ማሮቼ። ውድድ ነው ማድረጋችሁ። Like ማድረጋችሁን አትርሱ።